አላህ ከሚባለው በላይ በሰለዋት ስም ተጀምሮ እስኪያልቅ ድረስ መንዙማዎቻቸውን ስሟቸው። ተጀምሮ እስኪያልቅ ምንድን ነው የሚለው? ናበሉኝ መዲና እንደሆንሎት ጤና፣ እርሶ ካልጠሩኝ መዲና አልሆንሎትም እኮ ሰላም፣ አንተ የጠይባው ነጋዴ ሰላም በልልኝ አህመዴን። እንዳለ መዲና ነው አይደለም? ወንድሞቼ መልስ ስጡኝ፣ እናንተ መልስ አምጡ። እንዳለ መዲና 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 ነው አይደለም የሚሉት? ጥሩ። አሁን መልስ ላምጣ ከሸሪዓ። ከመዲናና ከመካ፣ ከሳቸው መስጂድና ከመካ መስጂድ የቱ ይበልጣል? አምጡ መልስ አምጡ። የመካ። ራሳቸው ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? መካ ውስጥ የሚሰገድ ሰላት ሁለቷ ረካዓ 100,000 አጅር አላት አሉ። ስንት? 100,000። ባረከላሁ ፊኩም። እኔ መስጂድ የምትሰግዱት አሉ 1,000 አጅር አላት አሉ። ሁለቷ ረካዓ በስንት ተለያዩ? በ99 ሺህ። በይተል መቅዲስ አልአቅሳ ሄዳችሁ የምትሰግዱት ሁለቷ ረክዓ 500 ነው ያላት አሉ። ሰው እዩት ልቡን። አንዴ እኔ ሀጅ ሄድኩኝ ጊዜ 68 ሺህ ብር ገባ ተብሎ ጉድ ተብሎ ነበር። ይሄ መጅሊስ ሌባው መጅሊስ በጣም ውድ ከመሆኑ የተነሳ ብሩ 68 ሺህ ብር ቆጥሮ አብሮኝ የሄደ ሰው ነበረ። ከወሎ አካባቢ ሄደ። እዛ መላው ኢትዮጵያ እዛ አይደል የምትገናኘው? ከጅዳ መዲና ደርሳችሁ ነው ወደ መካ የምትመለሱት ስለተባለ ልክ አውቶቡሱ ላይ ከገባንበት ሰዓት ጀምሮ እሱ ከኋላዬ ነው። የመዲናው የመዲናው ይላል። ዞር አልኩ። አንተ ሰውዬ ምንድን ነው የምትለው? ከገባን ጀምሮ ባስ ውስጥ የመዲናው ትላለህ። ተነግሮኛል። መዲና ስትገባ ከተማዋ ጭር ያለች ናት። ያ ረሱላላህ ብቻ ብለህ ሀጃህን መንገድ ነው ተብያለሁ፣ ይደርስልሃል ተብያለሁ አለ። አሰባችሁት ወንድሞቼ? 68 ሺህ ብር ከፍሎ አቂዳውን አበላሽቶ የተበላሸ አቂዳ ይዞ ምን ሊያደርግ? ሀጅ ሊያደርግ። 68 ሺህ ብሩም ይከስራል፣ እሱም ይከስራል፣ የሰገደውም ሰላት የተራበውም ይከስራል። ሽርክ ማለት እንደዚህ ነው ወንድሞቼ። መንዙማዊዎቹ በድፍረት መስጂድ ላይ ይመጡና ምን ይላሉ? እርሶ ይጥሩን እንጂ መካና መዲና በሳት ቢከበቡም አንቀርም። ቃሉ ቀላል ቃል ነው የሚመስለው። ልብ በሉ። እርሶ ይጥሩን እንጂ መካና መዲና በእሳት እንኳን ቢከበብ አንቀርም ማለት ከእስልምና ያስወጣል። ጠሪው ማን ነው ወንድሞቼ? እሺ ጥሩ፣ ወደ ኪታብ ልመልሳችሁ። ቀድር ለይለተል ቀድር ሲወሰን ኢብን አባስ ምን አሉ? የዘንድሮ ሀጅ አድራጊዎች የሚመረጡት ያን ቀን ነው አሉ። መቼ? በለይለቱል ቀድር። ዘንድሮ ገሌ ይሄዳል፣ ዘንድሮ ገሌ ይሄዳል፣ ዘንድሮ ገሌ ይሄዳል ተብሎ የሚመረጠው ራሱ መቼ ነው ወንድሞቼ? የለይለቱል ቀድር ቀን። ለይለቱል ቀድር ሙሉ ለሙሉ በማን እጅ ነው ያለችው? በአላህ። ዛሬ ምን ይላሉ? ጥሩኝ መዲና፣ እርሶ ካልጠሩኝ አልሆንሎትም ጤና፣ እርሶ ይጥሩን እንጂ መካና መዲና በእሳት ቢከበቡ እንኳን አንቀርም ይላል።